ጤና ይስጥልን ክቡራን የዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ከአፍሪካ ነፃ ንግድ ስምምነት ፈራሚ አገሮች የሚገቡ ምርቶች ተጨማሪ ቀረጥ እንደሚጣልባቸው ተገለጸ። ከአፍሪካ ንግድ ስምምነት ፈራሚ አባል አገሮች ወደ ኢትዮጵያ በሚገቡ ምርቶች ላይ በሚኒስትሮች ምክር ቤት ደንብ መሠረት የተጣለው ተጨማሪ ቀረጥ ተፈጻሚነት እንደሚቀጥል ተገለጸ። የአፍሪካ ሕብረት የመሪዎች ጉባኤ በ13ኛው ልዩ ስብሰባው የአፍሪካ አህጉራዊ ነፃ ንግድ ቀጠና አባል አገሮች በየዓመቱ ሊያደርጉት የሚገባውን የታሪፍ ቅነሳ የሚያሳይ ሰንጠረዥ እንዲያወጡ በወሰነው መሠረት የሚኒስትሮች ምክር ቤት የዕቃዎች ቀረጥ ምጣኔ ቅነሳ ማስፈጸሚያ ደንብ አውጥቷል። ደንቡ ወደ አገር ውስጥ የሚገቡ ምርቶችን ዓይነት በዝርዝር ያስቀመጠ ሲሆን፣ በሚኒስትሮች ምክር ቤት ደንብ መሠረት ወደ ኢትዮጵያ በሚገቡ ምርቶች ላይ የተጣለው ተጨማሪ ቀረጥ ከአባል አገሮች በሚመጡ ላይም ተፈጻሚ ይሆናል ይላል። ሆኖም ደንቡ በደንብ ከለያቸው በመደብ ሀ እና ለ ስር የተመደቡ ዕቃዎች ውስጥ ተጨማሪ ቀረጥ ተፈጻሚ የሚሆነው በቀረጥ ምጣኔ ሰንጠረዥ መሠረት ሙሉ በሙሉ ነፃ የሚሆኑበት ዓመትን መነሻ በማድረግ ተጨማሪ ቀረጡም ነፃ መሆን እንዳለበት ይደነግጋል። በተጨማሪም ወደ ኢትዮጵያ በሚገቡ ዕቃዎች ላይ የተጣለውን የማኅበራዊ ልማት ቀረጥን ጨምሮ ስምምነቱ ተግባራዊ መደረግ ከጀመረበት ቀን በኋላ ወደ ኢትዮጵያ በሚገቡ ዕቃዎች ላይ የሚጣል ማንኛውም ቀረጥ በመደብ ሀ እና ለ ስር የተመደቡ ዕቃዎች ላይ ተፈጻሚ እንደማይሆን ተገልጿል። በጠቅላይ ሚኒስትር ዐቢይ አሕመድ ተፈርሞ በወጣው በዚህ ደንብ እንደተመላከተው፣ ደንቡ ተፈጻሚ ከሆነበት ቀን በፊት ከአባል አገሮች ተመርተው ወደ ሀገር ውስጥ በገቡ ዕቃዎች ላይ የተከፈለ ቀረጥ ተመላሽ አይደረግም። የጉምሩክ ኮሚሽን በስምምነቱ መሠረት ግብይት ለፈጸመባቸው ከኢትዮጵያ ለሚመነጩ ዕቃዎችም የስሪት ሀገር የምስክር ወረቀት እንዲሰጥ ኃላፊነት የተሰጠው ሲሆን፣ ከአባል አገሮችም የሚገቡ ዕቃዎች የስሪት ሀገርን በሚመለከትም በስምምነቱ በተመለከተው መሠረት የሚወሰን ይሆናል ተብሏል። በተጨማሪም ኮሚሽኑ ከስምምነቱ አባል አገሮች ወደ ኢትዮጵያ ለሚገቡ ዕቃዎች በአስመጪዎች የሚቀርቡትን የስሪት ሀገር የምስክር ወረቀት ትክክለኛነት እንደሚያረጋግጥ ተገልጿል። ይህንን ኃላፊነት ለመወጣት የሚያስችል የአሰራር ስርዓት ኮሚሽኑ እንደሚዘረጋም በደንቡ ተገልጿል። የቀረጥ ምጣኔ ሰንጠረዥ ተፈጻሚ የሚሆነው የንግድና ቀጣናዊ ትስስር ሚኒስቴር ለሚያሳውቀው የአባል አገሮች ዝርዝር ብቻ መሆኑም ተገልጿል። ከአባል አገሮች ወደ አገር ውስጥ ከሚገቡ ዕቃዎች ላይ ተፈጻሚ እንደሚሆን ተደንግጓል። ወደ ሀገር ውስጥ የሚገቡ ዕቃዎች ላይም የሚጣለው መደበኛው ታሪፍ ደንብ በነፃ የንግድ ቀጠና ምጣኔ ሰንጠረዥ ከተጣለው ምጣኔ የሚያንስ ከሆነ፣ ከአባል አገሮች የሚመጡ ዕቃዎች በመደበኛው የታሪፍ ደንብ በተቀመጠው የቀረጥ ምጣኔ መሠረት መስተናገድ እንደሚችሉም ተገልጿል። በዚህ ደንብ መሠረት የቀረጥ ምጣኔ ሰንጠረዥ ተጠቃሚ ለሚሆኑ የምርት ስር ሀገር ደንብ ቅድመ ሁኔታዎች ማሟላት ግዴታ እንደሆነ፣ ነገር ግን ከአባል አገሮች የሚመጡ ዕቃዎችም የስምምነቱንና የዚህን ደንብ ድንጋጌዎች የማያሟሉ ከሆነ በመደበኛው የታሪፍ ደንብ ምጣኔ መሠረት መስተናገድ እንደሚችሉም ተደንግጓል። ስምምነቱንና ደንቡን ተግባራዊ ለማድረግ የገንዘብ ሚኒስቴር ያለበትን ኃላፊነት በሚመለከት በተገለጸበት አንቀጽ፣ ሚኒስትሩ በዓለም አቀፍ የተዋሃዱ የሸቀጦች አሰያየምና አመዳደብ ሥርዓት ኮንቬንሽን መሠረት የሸቀጦች አመዳደብ ክለሳ ሲደረግ ይህንኑ ተከትሎ የአሰያየምና የአመዳደብ ማስተካከያ ማድረግና በየዓመቱ ሊደረግ የሚገባውን የታሪፍ ቅነሳ የማሳወቅ ኃላፊነት እንዳለበትም ተደንግጓል። በተጨማሪም በስምምነቱ መሠረት የተቀመጡ የስሪት ሀገር እና ሌሎች ቅድመ ሁኔታዎችን ማሟላት ባልቻሉ አባል አገሮች እና በሌሎች ሁኔታዎች የመብቱ ተጠቃሚነት እገዳ የማድረግ ስልጣን በደንቡ መሠረት በውክልና እንደተሰጠውም ተብራርቷል። ደንቡ በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ ባለው አንድ ወር ጊዜ ውስጥ ተፈጻሚ እንደሚሆንም፣ የቀረጥ ምጣኔ ሰንጠረዥ ግን ስምምነቱ ከተፈረመበት እንደ አውሮፓውያን አቆጣጠር ከጃንዋሪ 1 ቀን 2021 ጀምሮ ተፈጻሚነቱ የሚታሰብ መሆኑንም ተመልክቷል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።